ሰላም ለእናንተ ይሁን ውድና የተከበራችሁ የሩታ ቲዩብ ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም፣ ጸጋ፣ ፍቅር ይበዛላችሁ ዘንድ መልካም ምኞቴ ነው። እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ዛሬ በአዲስ ቪዲዮ ተከስቻለሁ። ዛሬ ቪዲዮ ከመግባት በፊት ሁልጊዜም እንደምለው ፍትህ በሳውዲ ላይ ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ በቃችሁ ይበላቸው። የእህት የወንድሞቻችን ስቃይ በጣም እየበዛ ከመጠን በላይ እየሆነ ነው እና እግዚአብሔር አምላክ ወደ ሰው ከመጮህ ወደ እግዚአብሔር መጮህ መልካም ነውና ሁላችንም በየሃይማኖታችን በየበኩላችን እንጩህ፣ እናልቅስ። ፈጣሪ ይቅር ባይ ነውና ይቅር እንዲለን እህቶቻችን ወንድሞቻችን በሰላም ለቅድስት ሀገራቸው እንዲበቁ የምንችለው ሁሉ እናድርግ እላለሁኝ። ስልጣን ላይ ያላችሁ፣ በወንበር ላይ ያላችሁ እህት ወንድሞቻችን ጎብኟቸው። ዛሬ እኛ በተስተካከለ ቤት በሞቀ ቤታችን ብንቀመጥ ነገ ምን እንደምንሆን አናውቀውምና ዛሬ ያቆየነው ስራችን ለነገ ለኛ ስንቅ ስለሚሆነን በተለይ በሳውዲ ላይ ሳውዲ ኤምባሲ አለ ወይ ጥያቄ ምልክት ይሆን። ምክንያቱም አሉ የሉም ለማለት ትንሽ ይከብዳል። ምክንያቱም እህቶቻችን ወንድሞቻችን በእስር ቤት በጣም እየተንገላቱ እየታመሙ እዛው እስከ መሞት ድረስ እየደረሱ ነው፣ በረሃብም በበሽታ ምክንያት። ስለዚህ ቢያንስ ኤምባሲ አለ ለወገኖች እቆረቆራለሁ ብሎ በዛ ቦታ ላይ ቢገኝ ክትትል ቢያደርግላቸው ይሄን ያክል ባልተጨከነባቸው ነበር ብዬ አስባለሁኝ። ሁላችንም እንጩህ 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 ፍትህ እስኪያገኙ ድረስ እህት ወንድሞቻችን ለስራ በወጡበት ይሄን ሁሉ መከራ ይሄን ሁሉ ስቃይ መድረሱ በጣም ነው የሚያመው። እውነት ለመናገር በጣም ያማል። ግን ፍትህ ከሰው ሳይሆን ከእግዚአብሔር ነው። ቢሆንም ወደ ሰው ምንጮህ ግን ከምንም ከማንም በላይ ወደ እግዚአብሔር ብንጮህ ወደ እግዚአብሔር ብንጸልይ የተሻለ ነው እና ሁላችንም በየሃይማኖታችን እንጩህ እናልቅስ ማለት ነው እወዳለሁ። ሌላ ደግሞ በሀገራችን ላይ ያለው ነገር እናውቃለን። በስደት ላይ ብቻ ሳይሆን በሀገራችን ላይም እህቶቻችን ወንድሞቻችን ስቃያቸው የበዛ ነው። እግዚአብሔር አምላክ ከቀያቸው የተፈናቀሉትን በሰው ቤት በሰው ሀገር ላይ ያሉትንም ወደ የቀያቸው እግዚአብሔር አምላክ እንዲመለሱ የእሱ መልካም ፍቃድ ይሁን። ያለ እግዚአብሔር ፍቃድ አንዳች ነገር ማድረግ አንችልምና የእሱ ፍቃድ ይሁንልኝ እላለሁኝ። ዛሬ ይዤላችሁ የመጣሁት በግንባራችን ላይ በእጃችን ላይ የምናደርገው፣ በነገራችን ላይ በባለፈው በባንዲራ ክር ነው ያሳየሁት፣ ዛሬ በባንዲራ ክር ነው። እንግዲህ ለባንዲራ ካለኝ ፍቅር የተነሳ ይመስለኛል። እናም ሲቀጥል ደግሞ ባለፈው ያሳየኋችሁ የዚህኛው ነው። በነገራችን ላይ ይሄና ይሄ እጅ ስራ ይለያያል። እስኪ እናንተንም አይታችሁ ፍረዱ ማለት ነው። እጄ ላይ ያሰርኩትና ይሄ አንድ አይነት ነገር ግን ይሄኛውን አሳይቻለሁ በባለፈው ቪዲዮ ገብታችሁ ማየት ትችላላችሁ። ዛሬ ግን የማሳያችሁ ይሄኛውን ይሄንን በረጅሙ ማለት በረጅሙ ይሄን በሰፊው ማለት ነው። ለእጃችንም ለፈለግን ለግንባራችን በጣም ነው የሚያምረው። ለፎጣም scarf መስራት ይቻላል። ነገር ግን scarf ለመስራት ትንሽ የሚከብደው ምን ነው ያደክማል። አድካሚ ከመሆኑ ውጪ በጣም አሪፍ ነው። Already ጀምሬዋለሁኝ። ይኸው በዚህ size ነው እየሰራሁኝ ያለሁት። በጣም ነው የሚያምረው፣ በጣም ማለት ነው። ይኸው ከምላችሁ በላይ በጣም ያምራል። እውነት ለመናገር ይሄኛውም ዲዛይን ያምራል። ያው የክር አጣጥል ነው የሚለያየው። እስኪ እናንተ አይታችሁ ፍረዱ። ይኸው እዚህ ጋር በቀጭንም ሰርቼዋለሁኝ እኔ። ዛሬ ደግሞ በወፍራሙ ለምን አልሰራም ብዬ already ገና ትንሽ የሰራሁት ቢያደክምም ግን መጨረሻው ስለሚያምር ያምራል። የምሰራበት ክር ከዚህ ከአረቡ ሀገር የገዛሁት ነው። ወፍራም ክር ነው። በኢትዮጵያ ክር ደግሞ ከሆነ ያው ሁለት ሶስት መጠቀም ይጠበቅብናል። ለምን ቀጭን ክር ስለሆነ፣ ይሄ ደግሞ ወፍራም ክር ነውና ባገኘነው ክር መስራት እንችላለን። በወፍራሙም በቀጭንም ቢሆን መስራት እንችላለን። የሚለያየው የክራችን መጠን ነው። አሁን ለምሳሌ እዚህ ጋር አንድ የምጠቀመው የኢትዮጵያ ክር ከሆነ ግን በዚህ በአንዱ ምትክ ሁለት ልጠቀም እችላለሁ ማለት ነው። ለምን ይሄኛው ቀጭን ስለሆነና የሆነ ድምቀት እንዲኖረው ከሚለው ነው። እሺ ይሄን ይመስላል። ይሄንን ማሳያችሁ ሁላችሁም እስከ ቪዲዮ ፍጻሜ ድረስ አብራችሁ ትቆዩ ዘንድ መልካም ምኞቴ ነው። አሁን ወደ አሰራሩ፣ ለአሰራሩ የሚያስፈልገን ነገር ያው ክር ነው። Already ክር አለ፣ ፕላስተር አለን። ሲቀጥል ደግሞ መቀስ ያስፈልገናል። ይኸው መቀስ አለ። ምን ልታደርግበት ነው ክርና መቀስ ፕላስተር ካላችሁ እስቲ አብረን የምናየው ይሆናል ማለት ነው። እሺ ውድ ተመልካቾች አሁን እዚህ ጋር በፕላስተር እዚህ ጋር አስይዘዋለሁ። ለምንድን ነው የማስይዘው? እኔ እዚህ ጋር በምሰራበት ሰዓት ላይ ወደ እኔ እንዳይንሸራተትብኝ ማለት ነው። እዚህ ጋር ፕላስተር አስይዛለሁኝ። ሌላ ነገር ማስቀመጥ ትችላለች ከፕላስተሩ ያለፈ ግን ፕላስተሩ ሲሆን አሪፍ ነው ይይዝልና ማለት ነው። ከዛም ፕላስተራችን በመቀስ መቁረጥ እንችላለን። እዚህ ጋር አሁን ያው ስንጀምር መጀመሪያ ልክ አረንጓዴ፣ ቢጫ፣ ቀይ ሆኖ ነው የምንጀምረው በቅደም ተከተሉ። ነገር ግን እዚህ ጋር አሁን የተቀያየረው ምንድን ነው?
እየሰራሁበት ስለሆነ ስንሰራበት ቦታ ይቀያየራል። አሁን ለምሳሌ እዚህ ጋር ቢጫ፣ እዚህ ጋር ቀይ፣ እዚህ ጋር አረንጓዴ ነው። ያ ማለት ቦታ ተቀያይሯል ማለት ነው። ነገር ግን ቦታ ተቀያየረው already እኔ ሰርቼ ግማሽ ስላደረኩኝ ነው እና ወደ ቦታ ይመለሳል። አሁን እዚህ ጋር እኔ እስከዚህ ሰርቻለሁ። ግን የምንሰራው ምንድነው? እንደ አዲስ ልጀምር ካልኩኝ አሁን ይሄ ጋር already ልጀምር ብዬ ካሰብኩ ምንድነው ያው ክራችን ስንት ነው? በስንት ነው? በስምንት፣ አንዱ አረንጓዴ 8፣ ቢጫ 8፣ ቀይ 8 ነው ያደረኩት። ለምን በሰፊው እንዲሆንልኝ። ይሄኛውን ደግሞ እንደምታዩት በስድስት ሰራሁት። ሶስት ቀይ፣ ሶስት ነጭ፣ ይቅርታ፣ ሶስት ቀይ፣ ሶስት ቢጫና ሶስት አረንጓዴ ማለት ነው የሰራሁት። እንደ ፍላጎታችን መስራት ትችላላችሁ። ይሄኛውን ደግሞ ዲዛይን ሰራሁት በምንድን ነው? በአንድ አንድ ነው። አንድ አረንጓዴ፣ አንድ ቀይ፣ አንድ ቢጫ አድርጌ ነው የሰራሁት ማለት ነው። ይሄኛውን በሰፊ እንዲሆን ስለፈለኩኝ አበዛሁት ማለት ነው። በኢትዮጵያ ደግሞ ክር ከሆነ አሁን እዚህ ጋር 8 ያደረኩት 16 ማድረግ ሊጠበቅብን ይችላል። ያ ማለት አንዱን 16 ሁለት ሁለት እንድናደርግ ማለት ነው። አሁን ወደ አሰራራችን እንግባ። እዚህ ጋር ምንድን ነው የምናደርገው? እዚህ ጋር already በቀይ ሰርቼ እዚህ ጋር ግማሽ ሆኗል። እዚህ ጋር ማለት ነው። እንዲህ እንይዛለን። እዚህ ጋር አሁን እንደፈለገን ብንቆጥረው ችግር የለም። ለምን እዛ ጋር በቀይ በፕላስተር አስረነዋል። ይሄ ጋር አሁን እችኛዋን እንደዚህ ይሄንን ይታያል ብዬ አስባለሁ። እንዲህ እንጠልፍና ከታች ከላይ ወደ ታች ነው። እዚህ ጋር ሳብ በደንብ ሳብ ማድረግ አለብን። ለምን ካልሆነ ዝክዝክ ነው የሚለው፣ ሲታጠብ ይሸበሸባል። ልክ በአንዱ በዚህ በአንዷ ገመድ ሁለቴ ነው የምጠልፈው። አንድ፣ ሁለት፣ ለቅና ቀጠለ እሄዳለሁ ማለት ነው። ይሄን ማየት አለብን። ልክ በአንዱ ላይ ሁለቴ ብቻ ነው የምንጠልፈው በእያንዳንዱ ላይ ማለት ነው። እዚህ ጋር ቆምኩት። ለምን እዚህ ጋር እስከ ቢጫው ድረስ መሄድ የለብኝም። ቢጫውን እስከ ቀዩ ድረስ ነው የምሰራበት። ይህን ቀዩን በራሱ በቀዩና እስከ አረንጓዴ ብቻ ነው የምሰራው ማለት ነው። አሁን እዚህ ጋር ስንት ሶስት ቀይ ይቀረኛል። ሶስቱን ቀይ እዚህ ጋር እናመጣቸዋለን። ይኸው ከታች አንዱን ያዝኩኝ፣ ይሄኛውን እንዲህ አደርገዋለሁኝ። ከዛም በዚህ ላይ ቁጥር በረጅሙ መስራት ከፈለጋችሁ ክራችሁን ስታዘጋጁ ረጅም አድርጉት። ለምን ክር ይፈጃል። በኋላ መካከል ላይ አጥሮብን ከምንቀጥል ክሩን ረዘም አድርገን ብናዘጋጀው መልካም ነው። የተቋጠረ እንዳይኖር በመካከል ላይ ማለት ነው። ያልገባችሁ ነገር ካለ ሀሳብ አስተያየታችሁን በ comment ላይ አስፍሩልኝ። Comment ኡን አይቼ መልስ የምሰጥ ይሆናል ማለት ነው። ለምታበረታቱኝ፣ share፣ like ለምታደርጉልኝ ሁሉ እግዚአብሔር ያክብርልኝ፣ ክበሩልኝ ማለት ነው እወዳለሁ። ባንዲራችን ድምቀታችን ነው። በባንዲራችን ማንኛውም ነገር ብንሰራ ውበት ይኖረዋል። ስለዚህ በባንዲራችን እንኮራለን ማለት ነው እና ያው በተሰሩት በባንዲራ የበለጠ አሪፍ ነው። ከባንዲራ ውጭ አይሆንም እያልኩኝ አይደለም፣ ይሆናል። በፈለግነው ሁለት ሶስት አይነት ክር በአንድ አይነት ክርም ያው ማለት ድምቀት ባይኖረው ትችላላችሁ፣ ግን በሁለት ሶስት ክር ሲሆን አሪፍ ነው የሚል ሀሳብ አለኝ። ያልገባችሁ ነገር ካለ አሁን በድጋሚ comment ላይ አስፍሩልኝ። አዲስ subscriber ኦች እንኳን በሰላም መጣችሁ፣ ነባሮች ደግሞ እንኳን ደህና ቆያችሁኝ። ቅድም ሶስት የነበረው አሁን ሁለት ቀይ ቀረኝ ማለት ነው። ለምን እዳር ድረስ ሰራሁበት። እዚህ ጋር እንደዚህ የምናደርገው እዚህ ጋር ስንቋጥር ማየት አለብን። ለምን ከዚህ ጋር የምንሰራና ከዛ አሁን ከቀይ ከቢጫው ጋር ደግሞ ስንጀምር የምንሰራበት አሰራር ወይ ደግሞ የምንቋጥርበት አቆጣጠር ስለሚለያይ ማለት ነው። እንደዚህ ይሄን ከያዝኩ በኋላ ይሄን ከታች እንደዛ አድርገን እንዲህ እንቋጥረዋለን ማለት ነው። ዝም ብለን ከምንጎነጉነው ይሄ በጣም ዲዛይኑ ያምራል ብዬ አስባለሁ። መጎንጎን እንችላለን። የተጎነጎነም አለኝ አሳያችኋለሁ። ማለት ልዩነቱን አይታችሁ ማንኛው ያምራል የሚለውን በዛም comment ላይ ታሰፍሩልኛላችሁ ማለት ነው። መጎንጎን ታውቃላችሁ፣ በሶስት አድርገን እንደ ጅራፍ መጎንጎን ማለት ነው። መቼም ጅራፍ የማያውቅ የለም ብዬ አስባለሁኝ። እንደዛ ከሚሆን ግን እንደዚህ ክር አጣጥሎ በተለያየ ዲዛይን አድርገን ብንሰራው አሪፍ ነው ማለት ነው። ግን አያፈጥንም። የሚገርመው ነገር ይሄ ለስከር ቢሰራ ደስ ይል ነበር፣ ግን አያፈጥንም እንጂ። የቅድም ሶስት ነበር፣ አሁን አንድ ቀረ ማለት ነው። አረንጓዴ እንይዛለን። አሁን በቀዩ ነው የምናስረው ወይም ደግሞ የምንቋጥረው ማለት ነው። እጅ ራሱ ያማል እንደዚህ ቆጥራችሁ ወደዛ እንዲሳብ በምታደርጉበት ማለት ነው። ግን ያማስላችሁ ደግሞ እንድታዩት አይደለም፣ እሺ እንድትሰሩት ነው። እዚህ ጋር አረንጓዴ እየጠረችብኝ ነው። ከዛ በኩል በረጅሙ ስላደረኩት ይሄን ትቼ ከዛኛ በኩል ደግሞ እሰራለሁ እስከምፈልገው ድረስ ማለት ነው። የምፈልገው ለግንባር ነው። ለእጅ ላይ ቢሆን already ጨርሼ ነበረ፣ ግን ያው ለግንባር ብዬ ስለጀመርኩት ነው። ለግንባር ወይ ደግሞ ራስ ላይ የሚታሰር ማለት ለግንባር ነው የሚባለው አይደለም። አያችሁ፣ ይሄ በዚህ መልኩ አጠናቀቅም ማለት ነው። አሁን ቀጣይ ስራችን ምንድነው የሚሆነው? ቢጫውን ወደዚህ ቢጫውን እስከዚህ ነው የምንሰራው። እስከ አረንጓዴ ድረስ አንገጥምም፣ እስከ ቀዩ ድረስ። እዚህ ጋር እንደዚህ ክሎቱን ከያዝን በኋላ ቅድም የነበረው እንደዚህ ነበር ስናደርግ የነበር። አሁን ግን ከታች እንደዚህ ከዛም እንደዚህ እንደዚህ ሳብ እናደርገዋለን። እስቲ ይታያል ብዬ አስባለሁ። ይሄንን መቋጠሪያን ከታች እናደርግና የሚቋጠርበት ደግሞ ከላይ። እንደዛ ካልሆነ ሁሉንም በአንድ size ከእንትን ካልነው ወደ አንድ ፊት እንትን ይላል ይሄድና ዲዛይኑ አያምርም፣ አይጠብቅም እንትኑ ማለት ነው። ጥርት አይልም፣ ዲዛይናችን ይበላሻል። አንድ ሶስት አራቱን የሚይዘው ያው እንዲያፈጥን ብዬ ነው። እያንዳንዱን እያዝን መጥለፍ እንችላለን። ይኸው ይሄ እንደዚህ ያዝን የማስርበት ነው። እንደዚህ ያደረግኩኝ።
አያችሁ፣ ሁሉንም እንደዚህ ያደረኩኝ እዚህ ጋር አመጣዋለሁ። አረንጓዴ፣ ቢጫ፣ ቀይ ይሆናል ማለት ነው። ቀዩን ወደዚህ እንወስደዋለን፣ ወደ ዳር እናወጣዋለን። ቢጫን ወደ መሀል እናመጣዋለን ማለት ነው። በዚህ መልክ ሁሉንም ሰርቼ ተመልሼ እንገናኛለን። እሺ ውድ ተመልካቾቼ፣ በቃ በዚህ መልክ እስከምንፈልገው ድረስ ማስረዘም ማሳጠር እንችላለን። ለእጅ ቢሆን already ጨርሻለሁኝ። በስመ አብ፣ በጣም ነው የሚያምረው። እውነት ለመናገር ማለት ስለሰራሁት ሳይሆን በጣም በጣም ያምራል። ይኸው በጣም ነው የሚያምረው። ሁላችሁም ስሩት፣ አጊጡበት። ውብ የሆነ ስራ ነው። ለነበረን ቆይታ ሁሉ ከልብ አመሰግናለሁኝ። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አዲስ subscriber ኦች በድጋሚ እንኳን በሰላም መጣችሁ። ወዳችሁና ፈቅዳችሁ ስለመጣችሁ ከልብ ነው ምስጋናዬ። ነባሮች ደግሞ እንኳን በሰላም ቆያችሁኝ። ስለምታበረታቱ ጠፋ ጠፋሽ ለምትሉኝ እህት ወንድሞቼ ሁሉ እግዚአብሔር ያክብርልኝ፣ ክብረትን ይስጥልኝ። አሁንም በድጋሚ በሳውዲ ለሚሰቃዩ እህት ወንድሞቻችን እግዚአብሔር አምላክ የፍርዱን ቀን ያቅርብልን፣ በቃችሁ ብሏቸው ለቅድስት ሀገራቸው የሚበቁበትን መልካም ጊዜ ጥሩ ዜና የምንሰማበት ሳምንት ይሁንልን። ይሄ ሳምንት በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም እግዚአብሔር ይብዛላችሁ። መልካምና ደስ የሚል ቀን። Bye bye።